የተከበራችሁ ተመልካቾቻችን፣ የእሁድ ሰበዝ የመዝናኛ ፕሮግራማችን ላይ ትገኛላችሁ። እንግዲህ የመዝናኛ ፕሮግራማችን እንደቀጠለ ነው። እኛም እሁዳችንን ዕለተ ሰንበታችንን ከእናንተ ጋር እያሳለፍን እንገኛለን። በያላችሁበት መልካም ዕለተ ሰንበት እንዲሆንላችሁ እንመኛለን። አሁን ደግሞ ስቱዲዮ እንግዳ ጋብዘናል። እንግዲህ እንግዶቻችን በተለያዩ ርዕሰ ጉዳዮች የሚቀርቡ እንደመሆናቸው መጠን ዛሬ ደግሞ ወጣት፣ ኃይለኛ፣ ብርቱ፣ ወደፊትም ብዙ ተስፋ የያዘች እንግዳ ይዤላችሁ ቀርቤያለሁ። እንግዳችን አዲስ ህይወት ኡመር ትባላለች። ስቱዲያችን ድረስ ስለመጣሽ አዲስ በጣም ነው የምናመሰግንሽ።
አመሰግናለሁ።
እንግዲህ የስዕል ስራዎችሽን ከጀመርሽ እኔ የተወሰኑ ጊዜያቶችን ነው እንግዲህ የማውቅሽ፣ ግን በጣም ብዙ ሰው በ social media ወይም ደግሞ በማህበራዊ ገጾች ይመለከቱሻል፣ ብዙ ተመልካችም አለሽ እና መቼ ነው የጀመርሽው ስዕል? አስታውሽኝ እስኪ።
ስዕል የጀመርኩት ራሴን ሳውቀው ስላለው ማለት ይቀለኛል። ምክንያቱም በጣም ልጅ ሆኜ አባቴ ነው ያስተማረኝ እንጂ ተቋም ገብቼ ወይ በዩኒቨርሲቲ ደረጃ ተምሬ አይደለም ያሳደግኩት። ሁሌ ልጅ ሆኜ ከጥናት በኋላ አባቴ ይሞክራል፣ ይስላል። እሱ እንደውም ደረቅ እንጨት ላይ ሁሉ ቅርጻ ቅርጹ ሊሰራ ነበረ እና ከጥናት በኋላ ሁሌ ለእኔም ስዕል ደብተር አለኝ፣ ለእሱም ስዕል ደብተር አለው። ፎቶ አስቀምጠን እንስላለን፣ እንወዳደራለን እና comment ያደርገኝ ነበረ። በጣም ልጅ ሆኜ ገና elementary ተማሪ ሶስተኛ አራተኛ ክፍል ሆኜ ማስታውሰው ነው የምልሽ እና ከዛ በኋላ ሁሌ ስላለው አንዳንዴ በትምህርት ቤት የምትደክሚባቸው ማለት በቃ ወይ አይገባኝም ብለሽ የምታስቢያቸው ወይ ብዙም
እንደ ሂሳብና እንደ ፊዚክስ ያሉት ናቸው።
እንደዛ ሲሆን እንኳን እነዛ ደብተሮች ብዙዎቹ ስዕል ደብተር ናቸው። ቁጭ ብዬ ወይ አስተማሪዎቹን ስላለው አስተማሪ እስከሚመጣም ድረስ ወጥቼ
ተይዘሽ አታውቂም? አስተማሪ ስትስይ?
አውቃለሁ።
ምን ታደረግ?
አውቃለሁ። እና በጣም ደንግጬ ሊያጠፋ ካለ በኋላ ሲያይ ማን የሳለው ይላል፣ ተማሪ ይናገራል። ከዛ ግን በጣም
Blackboard ላይ ነበር የምትስይው?
Blackboard ላይ ሁሉ ስላለው፣ ደብተሬ ላይ ስላለው፣ ደብተሬ ላይም እየሳልኩ ተገኝቼ አውቃለሁ። Blackboard ላይም እየሳልኩኝ አስተማሪ ይዞኝ ያውቃል። እና በጣም ብዙዎቹ ግን appreciate ነው የሚያደርጉሽ። አስታውሳለሁ። እንደውም አንድ ስምንተኛ ክፍል እያለሁ በቃ ስላለው ቤትም ስገባ መሳለሁ በጥናት ሰዓቴ ምናምን እና የሳልኩትን ደግሞ ለተማሪዎች ላሳይ ይዤ እሄዳለሁ እና የሂሳብ መምህራችን መጡ። በቃ ካሁን አሁን ገደሉኝ ብዬ እንትን ስል በጣም አድነቀው። በጣም ብዙ ክፍል ነው ከኛ ክፍል ውጪ እዛ floor ላይ ያሉትን ክፍሎች በሙሉ ስዕል እያሳዩ እያስጨበጨቡልኝ ምናምን እና teacher ይባላሉ። አዎ በጣም በቃ እና ይሄ ሰው የሚሰጥሽ ሞራል፣ ሰው የሚሰጥሽ appreciation የተሻለ እንድትሰሪ ያደርግሻል። ሰው የሚሰጥሽ comment በደንብ ያሳድግሻል። እና
ጋሽ ኡመር ለራሳቸው አባትሽ በጣም ዘመናዊ የሚባሉ አይነት ናቸው ማለት ነው። ምክንያቱም ወላጆች ብዙ ጊዜ ወደ ኪነ ጥበብ ዘርፉ ልጆቻቸው በሚሳቡበት ጊዜ ከኢንጂነርነት ከዶክተርነት ውጭ ይወጣሉ ብለው ስለሚያስቡ ብዙ ትኩረት አይሰጡም እና እድለኛ ነበርሽ።
አዎ እድለኛ ነኝ ብዬ አስባለሁ። በተለይ አሁን አባቴ ነፍሱን ይማረው በህይወት ቢኖር በጣም ብዙ አሁን ከምሰራቸው ስራዎች የተሻሉ ነገሮችን መስራት እችላለሁ ብዬ አምናለሁኝ እና በጣም ልጅ ሆኜ ነው አባቴ የሞተው። ከዛ በኋላ ግን እናቴ በጣም ጠንካራ ሴት ናት። እሷ ብሩሽ ይዛ ወይ እርሳስ ይዛ ስለማትስል ነው እንጂ በሁሉ ነገር ከጎኔ ነች። ቤተሰቦቼ፣ ጓደኞቼ፣ ሁሉም በዙሪያ ያሉ ሰዎች በሙሉ በነገራችን ላይ በጣም መልካም ናቸው እና በጣም ነው የሚያበረታቱኝ፣ በጣም ነው የሚደግፉኝ።
እናትሽ ማነው ስማቸው? በዚሁ መሰረት ካሳሁን።
መሰረት ካሳሁን ትባላለች።
እሳቸውም ለራሱ መመስገን ይገባቸዋል። ምክንያቱም የአባትን ራዕይ ነው ያስቀጠሉት ብለን እናስባለን።
አዎ እውነት ነው እና ደስ ይላል።
በጣም ደስ የሚል ነገር ነው። አሁን ከዚሁ ጋር ተያይዞ እኔ የ social media ማህበራዊ ትስስር ገጽ ላይ ስመለከትሽ የመጀመሪያ ያየሁት ፎቶ እናትና ልጅ ነው። ከመጀመሪያው ከፎቶ ጀምሮ እስከ ስዕሉ ድረስ ነው የደረሰው እና ብዙ ጊዜ አንደኛ የምንስላቸውን ስዕሎች ለራሱ ወደ ማህበረሰቡ የማምጣት ችግር አለ። ኤግዚቢሽን ብቻ ነው የሚፈለገው ብዙ ጊዜ እና አንቺ ደግሞ social media ን ተጠቅመሽ እየሰራሽ ነው የሚገኘው። ያለው ነገር ምንድን ነው? እንዴት ነው ወደ ገንዘብስ እየቀየርሽው ያለው ይሄንን ነገር?
የሚገርምሽ ስዕልን ወደዋለሁ። ሁሌ ሰራው ነበር እንዳልኩሽ ልጅ ሆኜ በተለይ በደንብ ሰራው ነበረ እና ያው ከትምህርት በኋላ ምናምን በተለያየ ስራ busy ትሆኛለሽ እና ወደ 6 ዓመት ያክል አቋርጬው ነበር። ማለት እርሳስ እንደዚህ አንስቼ አላውቅም። እና
ምንድን ነው ምክንያትሽ?
ሌሎች motivate የሚያደርጉ ሌሎች ስራዎች ነበሩ። ለምሳሌ decor መስራት፣ ሜካፕ መስራት፣ event ኦችን organize ማድረግ ምናምን እና ሳላስበው ነው ከጓደኞቼ ጋር እንደዚህ እየሰራን እየሰራን በቃ በሞራል የዛኛው ስራ ላይ ገባው እና ይሄኛውን በጣም በጣም ችላ አልኩት። እንዳልኩሽ ወደ 6 ዓመት ብሩሽ አይደለም ይሄን ያክል መስራት አይደለም እርሳስ ራሱ ይዤ አላውቅም እና በጣም ሙሉ በሙሉ ከ mood ኤ ወጣሁ። እስከ መቼ? እስከ 2012 መጨረሻ አካባቢ ድረስ እና ብዙ ነገር ውስጥ ያለ መስራት የምፈልገው ማድረግ የምፈልገው ነገር አለ፣ ግን እጀምራለሁ፣ አልጨርሰውም። መጽሐፍ ማንበብም ቢሆን የሆነ ነገር ማድረግም ቢሆን መጀመር እንጂ መጨረስ የለም። ከዛ ከራሴ ጋር ስብሰባ አደረግኩ። ለምንድን ነው ጀምሬ ማልጨርሰው? ውስጥ ያሉትን talent ኦች እንዴት ነው ማውጣት ያለብኝ? እንዴት ነው ወደ ገንዘብ መቀየር ያለብኝ? የምር vision ኤ ምንድን ነው? Dream ኤ ምንድን ነው የሚለውን ነገር በደንብ ከራሴ ጋር አወራውኝ። ያ ማለት vision ሽ የምትወጂው የምትችይው ሁሌ ስትሰሪ ደስ የሚልሽ፣ ባትበይ ባትጠጪ ቢደክምሽ እንኳን ድካምሽን መራብሽን የማያስታውቅሽ ደረጃ ላይ የሚደርስ ነገር ነው። ስለዚህ በደንብ ከራሴ ጋር ቁጭ አልኩ፣ አወራው፣ የምፈልጋቸውን ነገሮች ጻፍኩኝ። የምር talent ኤ ምንድን ነው? በዚህ አጋጣሚ ከፍታ የስልጠናና የ training የማማከር አገልግሎት ድርጅት አለ፣ ማመስገን እፈልጋለሁ። እዛ ውስጥ ከ talent ጋር የተያያዙ ስልጠናዎችን ወስድ ነበረ እና በደንብ ካሉትም ከምችላቸው ሙያዎቼ ውጪ vision ኤን ወይ ይሄ art ኡን በደንብ ለይቼ አውጥቼ ያንን ወደ ገንዘብ እንድቀይር አግዞኛል እና ያንን አደረግኩ። ከዛ ቁጭ ብዬ የጀመርኩትን መጨረስ አለብኝ አልኩ። ከዛ ወደ እርሳስ በእርሳስ፣ ከዛ በኋላ በእስክሪብቶ፣ ከዛ በኋላ በእርሳስ color እያልኩኝ mood ኤን ለማስተካከል ማለት ነው እያልኩ እያልኩ ከዛ በጣም ሞራሌ ከፍ ሲል ቆንጆ የሆነ ልጅ አለ፣ የገጠር ልጅ፣ እና እሱን ፌስቡክ ላይ ሳገኘው ደስ አለኝ። ከዛ እሱን መሳል ጀመርኩ። እሱን መሳሌን ያዩ ሰዎች ደግሞ ገንዘብ ከፍለንሽ ስሪልን ፎቶ አሉ። በጣም ደስ አለኝ። ወደ ቢዝነስ የተቀየረበት አጋጣሚ ያ ነው። ያ ማለት 2013 ላይ። ከዛ በጣም ደስ አለኝ፣ ሳልኩላቸው፣ እነሱም በጣም ደስ አላቸው። ስለዚህ talent ሽ ደስ ብሎሽ የምትሰሪው ነገር ገንዘብ ሲያመጣ ደግሞ በጣም ደስ ይላል። ያ ሞራል ሆነኝ። ከዛ በቃ በደንብ ቀስ እያልኩ ሙሉ ሰዓቴን እየሰጠው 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 መስራት ጀመርኩኝ እና አሁን የምታየው ደረጃ ላይ ደርሷል። በዚህ አጋጣሚ ወደ ገንዘብ ለመቀየር ስጀምር ከነበረበት አሁን ይሻላል። ማለት ሰው ጋር መድረሱ እንዳየሽ social media ላይ ደግሞ እያንዳንዷን step ነው የምለቀው። Mood ኤን ለማስተካከል የሳልኳቸውንም ሳይቀር ይሄ mood ኤን ለማስተካከል የሳልኩት፣ የተሻሻለበት፣ በአንድ ቀን የጨረስኩት፣ በ2 ቀን የጨረስኩት እያልኩኝ post አደርጋለሁ። ያ ማለት ራሴን motivate ስለሚያደርገኝ ማለት ነው እና
በትክክል።
ሌላ social media ላይ ስጠቀም ከ art ጋር የተገናኙ ሰዎችን በደንብ communicate አደርጋለሁ፣ ጠይቃለሁ። እንዳልኩሽ ተቋም ገብቼ ዩኒቨርሲቲ ገብቼ አልተማርኩም።
ምንም አይነት ስልጠና አልወሰድሽም በጥበቡ ላይ?
አባቴ በህይወት ካለፈ በኋላ ልጅ ሆኜ የምሰራቸው የእርሳስ color ስራዎች፣ የእርሳስ ስራዎች ነበሩና እነሱን ይዤ አጠራቅሜ አጠራቅሜ ናዝሬት አዳማ ሞዛርት የሚባል ትምህርት ቤት ነበረ። እዛ ሄጄ አሳየኋቸው። እዛ ለኮርስ ይሰጣሉ። ያን ሰዓት father ም በህይወት ስላልነበረ ትንሽ challenge ነበር ቤተሰቡ ጋር፣ ከፍሎ ለማስተማር እናቴ አቅም የላትም ምናምን እና የሰራኋቸውን ስራዎች እንዳለ ሰብስቤ ሄጄ አሳየኋቸው። እኔ ይሄን ያህል እሰራለሁ። በጣም surprise ሆኑ ሰውየው። እውነት አዎ። ስዕል ተማሪዎች ጋር ገብተው አሳዩቸው። በሉ ይህች ልጅ አግዟት ገብታ ትማር ተባለ እና የተወሰነ ወር እዛ ገብቼ ይሄ መሰረታዊ የሚባለውን ነገር መማር ቻልኩኝ። ይሄ ስለ proportion፣ ስለ perspective ምናምን እና እሱን መማር ቻልኩኝ። እሱን ከተማርኩኝ በኋላ እዛው ማውቃቸው ሰዎች ደግሞ ሌላ ድርጅት አለ ኢዜማ የሚባል የስዕል ውድድር አዘጋጅቷል ተባልኩኝ። ከዛ እዛ ሄድኩኝ፣ ዝም ብዬ ተወዳደርኩ። ከዛ እነሱ ደግሞ ሐዋሳ ይዘውን ሄዱ ምናምን ቀለም ሸለሙኝ። እንዳልኩሽ የድሮ እርሳስ color ኦች ናቸው እንጂ ቤታችን ውስጥ ከነበረው challenge አንጻር በ father በህይወት አለመኖር ምክንያት ቀለም መግዛት የሚያስችል እንኳን አቅም አልነበረኝም እና ውድድር አለ ሲባል ተወዳደርኩ፣ አሸነፍኩኝ እና ቀለም እንደዚህ የሚጨመቁ ቀለሞችን ተሸለምኩ። በጣም ደስ አለኝ። በሱ እያልኩኝ በሱ ጀመርኩኝ። Black ኦቹን ወደ color ወደ ቀለም መቀየር ምናምን በራሴ ነው ያመጣኋቸው እና የተወሰነ ወር ያቺን መማሬ ጠቅሞኛል። ከዛ ባሻገር አሁን እያደግኩ ከመጣሁኝ በኋላ በተለይ አሁን አሁን እንዳልኩሽ social media ላይ በደንብ ሰዎችን communicate አደርጋለሁ፣ አርቲስቶችን፣ ሰዓሊዎችን እና comment ነው የምጠይቀው። ስራዎቼ እልክላቸዋለሁ፣ comment ጠይቃለሁ። Comment የተነገረኝን comment ወዲያው ነው apply የማደርገው። በጣም ጎበዝ ትችያለሽ ምናምን ሲልሽ ደስ ይልሻል። አሁን አሁን ግን በጣም የሚያስደስተኝ ግን comment ነው። ምክንያቱም አይምሮዬ ውስጥ ያለ መድረስ የምፈልግበት መሳል የምፈልገው የሆነ በቃ በጣም brand የሆነ ደረጃ ላይ መድረስ ፈልጋለሁ፣ መሳል የምፈልግበት ደረጃ አለ እና ሰው ሲያየው ደስ ይለዋል፣ wow ምናምን ይላል እንጂ still ለእኔ ያን ያክል ይሄ እርክት አርገውኝ እርክት አርገውኝ የምቀመጥበት ስራ እንኳን አይደለም አሁን ያለሁበት።
የምትፈልጊው ማለት ነው።
ከትላንቱ ይሻላለሁ ግን ውስጤ ካለው አንጻር ሳየው ትንሽ ይቀራል ገና ነው።
እንደው ከዚህ ጋር ተያይዘው በጣም ብዙ ቦታ ላይ ያየሁትን ይሄ ከጀርባሽ የሚገኘውን የእናትና የልጅ ምስል ላንሳና ከፎቶግራፉና ከዛ አንቺ finally sketch ኡንም አይቼዋለሁ። መጨረሻ ላይ ደግሞ color ኡ የቀለሙ ለራሱ በጣም ውብ ነው እና ትክክለኛ ስዕል ነው። አንዳንድ ጊዜ እኛ ወይ በፎቶግራፍ ብቻ ትልቅ ፎቶግራፍ ቤታችን ላይ እንሰቅላለን። ለባለትዳሮች፣ ለአዲስ ለተሞሸሩ፣ ለክርስትና እንደዛ ነው የምናሰራው እና ስዕልን ማሰራት ራሱ ምንድን ነው ፋይዳው? ከዛ እንዴት ነው የተመረጠው? ምክንያቱም በጣም ደስ የሚለው እኔ critical የሆነ ነገር ልክ እንደሌሎቹ comment ባላደርግም ቆንጆ ስለሆነ ምንድን ነው እስኪ እንዴት ነው የሰራሽው?
ይሄንን ማህበራዊ ድረ ገጽ ላይ ያወቅኩት ሰው ነው የላከልኝ ፎቶ እና በዚህ አጋጣሚ ማመስገን እፈልጋለሁ። ፎቶ እንዳየሁት በጣም ወደድኩትኝ እና ወደ ጭንቅላቴ ውስጥ የተቀረጸው ባዶ canvas እያየው ወይም የምስልበትን ሸራ እያየው በደንብ ይሄንን ስዕል እንደማመጣው ቀድሜ ስየው ነበር በአይምሮዬ እና በጣም ነው የወደድኳቸው ሳያቸው። ከዛ በኋላ መስራት አለብኝ ብዬ ወሰንኩኝ። በደንብ ነው ጊዜ ሰጥቼ የሳልኩት። የሚገርምሽ በዛ ውስጥ የሆነ ሙሉ ቀንሽን ሰተሽ እንዳትሰሪ የዕለት የዕለት የሚያጋጥሙሽ challenge ኦች አሉ እና እነዛ እንኳን ሆኖ ሀሳቤ ስዕሉ ላይ ነበረ። እንዴት ነው መጨረስ ያለብኝ እና በዛ መሀልም ማለት አሁን እንዲህ ነው ብዬ የማልዘረዝረው challenge ኦች ይገጥሙሻል እና እልህ የሚያጋቡ challenge ኦች አሉ። እልህ በጣም ቆንጆ ነገር ነው በነገራችን ላይ እና በደንብ ጊዜ ወስደሽ እንድትሰሪ በተለይ ይሄ ማቺ አይነት comment የሚያደርጉሽም ሰዎች ይኖራሉ። ትንሽ ዝቅ አድርጎ የማየት፣ ዝም ብለሽ ቀለም ድፍት አድርገሽ ምሰጫቸው ይመስላቸው የስዕልን ይሄ የ art ኡን value ያልገባቸው ሰዎች ይኖራሉ እና እንደዛ ሲሆን በጣም በቃ የተሻለ እንድትሰሪ ያግዝሻል። እና በደንብ ጊዜ ሰጥቼ ለሰዓሊዎች፣ በጣም ማከብራቸው ሰዓሊዎች አሉ፣ እየላኩላቸው እንደ ምኑን ላስተካከል ጨርሻለሁ ስል ቆንጆ ነው ግን ይሄ ቢስተካከል ይሉኛል። እሺ comment እቀበላለሁ፣ እሰራለሁኝ እና እንደዛ እያደረግኩ በደንብ እያነበብኩ ነው ስዕሉን የሰራሁት። በጣም ወድጄ የሰራሁትም ስራ ነው።
በጣም ቆንጆ ስዕል ነው። ከዚህ ጋር ተያይዞ ያው ወጣት ነሽ፣ እልህኛ ነሽ ያልኩሽ መጀመሪያም ተመልካቾቻችን እንደሚያውቁት ይህንን ምክንያት በማድረግ ነው። ምክንያቱም በእልህ ነው እየሰራሽ ያለሽው ከግብሽ ለመድረስ እና ዘመኑ ደግሞ የተሰጥኦ ዘመን ሆኗል። በጣም ብዙ ወጣቶች በስዕሉ፣ በሙዚቃው፣ በኪነ ጥበቡ ዘርፍ ላይ በጣም ይሰማራሉ እና ብዙዎች በቤታቸው ሆነው በወረቀት በእርሳስ የሚስሉ ወጣቶች አሉ። ለእነሱ ምን ትመክሪያቸዋለሽ? እንዴት ነው ህልማቸውንስ ማሳካት የሚገባቸው? ወደ አቅጣጫቸው እንዴት ነው መጓዝ የሚችሉት?
መልካም፣ መስራታቸው በጣም ቆንጆ ነው። በተለይ አሁን ላይ እንዳልሽው social media ስላለ እያንዳንዷን ነገር sketch ታርጊ ቶሎ ማህበረሰቡ ጋር የመዳረስ ነገሩ ትልቅ ነው እና ሁሌ መስራት፣ ሁሌ መስራት፣ ሳታቋርጪ መስራት፣ መስራት፣ መስራት እና ሁሌ እስከሰራሽ ድረስ የተሻለ ስራ የተሻለ ስኬት ይመጣል። ምናልባት ጭንቅላትሽ ውስጥ ካለው ነገር አንጻር የምትፈልጊውን እየሰራሽ ላይሆን ይችላል። ሰው ማስደሰቱ ራሱ አንድ ነገር ነው። ለምሳሌ እየሰራሽ እጭ እኔ እኮ አላማረልኝም፣ በጭንቅላትሽ ውስጥ መስራት የምትፈልጊው መድረስ የምትፈልጊበት ደረጃ አለ። ስትሰሪው ደግሞ እጅሽ የሚሰራልሽ የሆነ ስራ አለ፣ ወይ የተጣመመ ወይ ማያምር ምናምን። ግን ተስፋ ቆርጠው ካስቀመጡት የሚፈልጉበት ጋር መድረስ አይችሉም። ስለዚህ ማማር አለማማሩ ላይ ሳይጨነቅ ማንም ሰው talent ስላለው ብቻ ትንሽ ውስጡ ካለ ያገኘው ነገር ላይ መሞንጨር፣ ያገኘው ነገር ላይ መስራት፣ ለሰው ለማሳየት አለማፈር። ምክንያቱም የሚያፍረው ከውስጡ ካለው ነገር አንጻር ነው። አያምርም፣ እኔ እኮ የምፈልገው እንደዚህ ነበር፣ ግን መስራት የቻልኩት ይህም ብቻ ነው ሊል ይችላል። ግን ማማር አለማማሩ ላይ ሳይጨነቅ ሁሌ መስራት እስከቻለ ድረስ በእርግጠኝነት ነገ ጭንቅላት ውስጥ ያሰበውን ስዕል ማምጣት ይችላል። ነገ wow የሚያስብል የሚያስደምም በዓለም አቀፍ ደረጃ ራሱ መነጋገሪያ የሆነ ስራ መስራት ይችላል። እና በርቱ፣ አታቋርጡ፣ ሁሌ ሁሌ ስሩ። Challenge የሚያደርጋችሁንም ነገር ሞክሩት። በተለይ አይ ይሄ ስዕል ይከብደኛል፣ ቆይ ይሄ ስዕል ብስለው ደስ ይለኛል፣ ግን ይከብደኛል፣ እጇ፣ እግሯ ወይ አፍንጫ ምናምን ጥሩ ነው። ትላንት ያልሰራሽውን የሚከብድሽ የሚመስልሽን ነገር መሞከር ዛሬ ባያምር በእርግጠኝነት ነገ ያምራል። ስለዚህ ሁሌ ሞክሩ፣ ስሩ፣ አትፍሩ።
አዎ፣ እንግዲህ እኛም ለተመልካቾቻችን ማለት የምንፈልገው ነገር ምንድን ነው፣ በየቤታቸው ነው የሚከታተሉ social media እንደዚህም በጎ ነገርን ያሳያል እና አዲስ ህይወት አርት ነው የሚለው ያንቺ አይደለም?
አዲስ ህይወት አርት ጋላሪ ቴሌግራም ቻናል።
ቴሌግራም ቻናልም አለሽ፣ በፌስቡክም ብዙ ሰዎች ያንቀሳቅሱታል። ስለዚህ እንደው ገብታችሁ ብትመለከቱት የእውነት ነው የምላችሁ በጣም ደስ ደስ የሚሉ ባይኖርሽ እንደዚህ በአካል እንኳን እንደዚህ እኔ አሁን ይሄንን ፎቶ አይቼው በአካል ደግሞ ሳየው በጣም ነው ደስ ያለኝ እና መንፈስን የሚያድሱ፣ እናንተም ደግሞ ለሰርግ፣ ለልደት፣ ለአዲስ ተጋቢዎች በስጦታ መልክ ልትሰጡ የምትችሉት አይነት ስዕል ነው እና እንደው ገብታችሁ ብትመለከቱት እና ብታበረታቱ ወጣቶችንም ሌሎቹንም በጣም ደስ ይለናል። ይሄ የእሁድ ሰበዝ እኛ መልእክታችን ነው። ከዛ ውጭ ግን አዲሴ ቅድም sketch ስታደርጊ ነበር፣ ጀምረሽው ነበረ። ምን እንደሆነ ገና አላወቅም። ምን ያህል ሰዓት ነው የሚፈጅብሽ? እሷን ንገሪንና ከዛ finalize ስታደርጉ ደግሞ እኛም ከእንግዶቻችን ጋር ከተመልካቾቻችን ጋር አብረን ቆይና ከዛ ለተመልካቾቻችን መጨረሻ ላይ እናሳያቸዋለን ማለት ነው።
እሺ፣ አሁን አንቺን ነው የምጠይቅሽ፣ ምናልባት ልትቆርጡ ትችላላችሁ። አሁን ይሄኛው አስቸኳይ ነው ማለት አሁን ለአሁን ስለፈለኩት ነው የምሰራው። ማማር አለማማሩ ብዙም አይደለም። ግን አሁን በትዕዛዝ ደረጃ አስቸኳይ ሲሆን አንድ ሳምንት ውስጥ ቆንጆ ስራ መስራት እችላለሁ። በደንብ ጊዜ 15 ቀን ምናምን ጊዜ ኖሮኝ ሲሆን ደግሞ እንደዚህ ከኋላ እንደምታየው አይነት ቆንጆ ስዕል መስራት እችላለሁ። እና ስቱዲዮ ውስጥ የጀመርኩት ስራ አለ። በጣም በጣም አስቸኳይ ሆኖብኝ አሁን መስራት ስለፈለግኩኝ ማማር አለማማሩ ላይ ብዙ
እንግዲህ ተመልካቾቻችን የስዕል ስራ እጅግ በጣም ትኩረትን የሚጠይቅ፣ ተሰጥኦን፣ ፍላጎትንና ከዛ ደግሞ መጨነቅን፣ ቀለማቶቹ ለራሳቸው ራሳቸውን ስለሚያወሩ ጊዜ እንደሚፈጅ አዲስ ህይወት ነግራኛለች። ግን እኛ አስገድደንም ቢሆን አንድ እዚሁ sketch እንድታደርግልን ቀለሙም እንዲሸተን ጠይቀናት ነበረ። እሷ የጀመረችው sketch አለ። ይህንን sketch እኛ ከእናንተ ጋር ቆይታ ስናደርግ ይቀጥልና አንቺ ትቀጥይና ከዛ ደግሞ መጨረሻ ላይ ተመልሰን እንገናኛለን ማለት ነው። ስቱዲዮአችን ድረስ ስለመጣሽ አሁንም በድጋሚ ነው የምናመሰግንሽ። አንቺ ወደ ስዕልሽ፣ እኛም ደግሞ ከተመልካቾቻችን ጋር ቆይታ እናደርጋለን።
መልካም ጊዜ።
እናመሰግናለን።